ኃላፊው ስብሰባ ላይ ናቸው፣ ይህን ጉዳይ የሚመለከተው ባለሙያ አሁን የለም የሚሉና መሰል ምላሾች ጉዳይ ገጥሞት የመንግስት መስሪያ ቤቶችን ለጎበኘ የመዲናዋ ነዋሪ አዲስ አይደሉም። በእነዚህ ምላሾች የሚማረሩ ብሎም አስተዳድሩ መፍትሄ ሊያበጅላቸው እንደሚገባ አጥብቀው የሚወተውቱ ነዋሪዎች ቁጥርም ቀላል አይደለም። ይህንን ችግር ለመፍታትም እንግዲህ የአዲስ አበባ ከተማ አስተዳደር በሳምንት 2 ቀን ማለትም ረቡዕና አርብ የባለጉዳይ ማስተናገጃ ቀናት እንዲሆኑ ውሳኔ አስተላልፏል። ለመሆኑ ይህ የከተማ አስተዳደር ውሳኔ በምን መልኩ ተግባራዊ እየተደረገ ይገኛል? በዚህ በየካ ክፍለ ከተማ አስተዳደር ግቢ ውስጥ ተገኝተን ቅኝት አድርገናል። አብራችሁን ቆዩ። ይህ ክፍል የክፍለ ከተማው ዋና ስራ አስፈጻሚ አቶ መራጊያው ተበጀ በባለ ጉዳይ ቀን እርሳቸውን የሚፈልጉ ነዋሪዎችን የሚያስተናግዱበት ክፍል ነው። እኛ ተገኝተን ቅኝት ባደረግንበት ዕለትም በርካታ የክፍለ ከተማው ነዋሪዎች ችግራቸውን ለዋና ስራ አስፈጻሚው እያስረዱ መፍትሄ ሲጠይቁ ተመልክተናል። አቶ ዮናስ ታምራት ከነዚህ የክፍለ ከተማው ነዋሪዎች መካከል አንዱ ናቸው።
ድሮ ከነበረው አንጻር ሻል ይላል። ከሚጠበቀው ጋር ባይደርስም ገና ሁለት ጊዜ ተመላልሼ በሶስተኛው ነው ዛሬ ያገኘኋቸው። የመጣሁበትን ጉዳይ ደብዳቤ መጻጻፍ ሳያስፈልግ ፈጣን ውሳኔ ተወስኗል።
673ቶች ቅሬታ አቅርበው መጥተዋል። በአስቸኳይ ኮሚቴ አቋቁመሽ አጣርተሽ የደረሰበትን እነሱ የሚያቀርቡትን፣ ሁለተኛ ኮሚቴ ያገኘውን ግኝት አጣርተሽ በካቢኔ ጋር አድርገሽ ለእኔ ትልኪያለሽ።
እንደ አቶ ዮናስ ሁሉ ሌሎች የክፍለ ከተማው ነዋሪዎችም ጉዳያቸውን ይዘው የተለያዩ ቢሮዎችን ሲጎበኙ ተመልክተናል። ምን ገጠማችሁ ስንልም ጠይቀናቸዋል።
እመጣለሁ፣ ስብሰባ ላይ ነው ተብዬ አውቃለሁ።
እኔ በአጋጣሚ ምንም ነገር እንትን እገባለሁኝ፣ ያሉትን ሰዎች ስጠይቅ መረጃ ይሰጡኛል። ወዲያውኑ እከሌ ጋር ሂጂ ይሉኛል። እዛ እሄዳለሁ። መረጃዬን ተቀብዬ ቀጥታ ነው የምወጣው። ሲያስተናግዱም እንደዚህ ሲያመናጭቁ አላየሁኝም።
ቶሎ ቶሎ የመገኘትና በስራ ገበታቸው ላይ የመገኘት እንትን አምጥተዋል። እንደ ድሮ አይደለም፣ ለውጥ አለ። በእርግጥ አገልግሎቱም ያው አሪፍ ነው፣ ግን የተወሰነ መስተካከል ያለባቸው ነገሮች እንዳሉ ግልጽ ነው። ለምሳሌ ያው ቅንነት፣ የሆነ መረጃ የመስጠት ምናምን አለ አይደል? በቃ የማያውቅ ሰው ሲመጣ እዚህ ጋር guide አድርጎ ስራውን ጨርሶ እንዲሄድ ያው የመተባበር ምናምን ምናምን እንትን ትንሽ ይጎላቸዋል።
በክፍለ ከተማ በሳምንት 2 ቀን፣ በወረዳ ደግሞ ሰኞን ጨምሮ በሳምንት 3 ቀን ሁሉም የስራ ኃላፊዎችና ባለሙያዎች የነዋሪዎችን ቅሬታና አቤቱታ ከሌሎች ስራዎች ቅድሚያ ሰጥተው እንዲያስተናግዱ የአዲስ አበባ ከተማ አስተዳደር ያስተላለፈውን ውሳኔ ባላከበሩ የስራ ኃላፊዎችና ባለሙያዎች ላይ አስተዳደራዊ እርምጃ መውሰድ መጀመሩን የክፍለ ከተማው ዋና ስራ አስፈጻሚ አቶ መራጊያው ተበጀ ተናግረዋል።
ባለፉት 2 ሳምንታት ውስጥ የ supervision ስራ ጎን በጎን የ supervision ስራ እየተሰራ ባልተገኙ አመራሮችና ባለሙያዎች ላይ ከቃል እስከ ጽሁፍ ማስጠንቀቂያ ድረስ የመስጠት ስራ ሰርተናል ማለት ነው። ስለዚህ በአመራር 2 አመራሮች ላይ የቃል ማስጠንቀቂያ ሰጥተናል። በባለሙያ 4 ባለሙያዎች ላይ የቃል ማስጠንቀቂያ፣ 2 ባለሙያዎች ላይ የጽሁፍ ማስጠንቀቂያ ተደጋጋሚ ስለሆነ የመስጠት ስራ ሰርተናል። ስለዚህ በተለይ ሮብና አርብ ከኔ ጀምሮ የማይገኝ አመራርም ይሁን ባለሙያ ተጠያቂ ልናደርግ እንደምንችል መግለጫ ሰጥተናል። ያንን መነሻ ተደርጎ ለአመራሩም ለባለሙያውም የስራ አቅጣጫ ተሰጥቷል።
የቤት ችግርና ከመሬት ይዞታ ጋር የተገናኙ ቅሬታዎች በክፍለ ከተማው ነዋሪዎች በብዛት የሚነሱ ጉዳዮች ስለመሆናቸው በነበረን ቅኝት ተመልክተናል።